የስፖርት ዘገባ ስፖንሰራችንን ከልብ እናመሰግናለን። የኢትዮጵያ አትሌቲክስ ፌዴሬሽን በቶኪዮ ኦሎምፒክ ሀገራችን የሚወክሉ አትሌቶችን ዝርዝር ይፋ አደረገ። ፌዴሬሽኑ 38 አትሌቶችን ለማሳተፍ ማቀዱን ገልጾ ሆኖም በአንዳንዶች event ኦቹ አትሌቶች ሰዓት ማሟላት ባለመቻላቸው ምክንያት 34 አትሌቶችን ብቻ ተመርጠዋል ነው ያለው። የአትሌቶች ምርጫ ለሀገር ውስጥ በተዘጋጁ የማጣሪያ trial ውድድሮች በተገኙ ውጤቶች እንዲሁም በሄንግሎ trial ከ800 ሜትር እስከ 10,000 ሜትር ከነ ተጠባባቂያቸው መምረጡን ፌዴሬሽኑ ገልጿል። በተጨማሪም ለኦሎምፒክ አትሌቶች የሚያዘጋጁና በብቃት አትሌቶች የሚያደርሱ አሰልጣኞችን በሄንግሎ trial ሁለትና ከሁለት በላይ አትሌቶችን ያስመረጡ 11 አሰልጣኞች ከነ አትሌቶቻቸው ጋር በቶኪዮ እንዲካፈሉ መመረጣቸው ተገልጿል። የኢትዮጵያ ኦሎምፒክ ኮሚቴ በቶኪዮ ኦሎምፒክ የሚሳተፉ አትሌቶችን ዝርዝር ከፌዴሬሽኖች መረከቡን ይፋ አድርጓል። የኢትዮጵያ ውሃ ዋና ስፖርቶች ፌዴሬሽን ከእውቅና ውጭ ዋናተኞች በብሔራዊ ኦሎምፒክ ቡድን ተመርጠዋል ሲል ግን ቅሬታውን እያቀረበ ይገኛል። ፉአድ እንድሪስ።
ኢትዮጵያ በቶኪዮ ኦሎምፒክ ከምትሳተፍባቸው ስፖርቶች አንዱ ውሃ ዋናም ሀገራቸውን የሚወክሉ ስፖርተኞች ምርጫ ጉዳይ እልባት አላገኘም። የኢትዮጵያ ኦሎምፒክ ኮሚቴ ትናንት በሰጠው መግለጫም ሕጋዊ ካለው አካል ያገኛቸውን አትሌቶች ይዞ ወደ ቶኪዮ እንደሚያመራ ገልጿል።
ኤፕሪል 9 እንትን እንዲያቀርብ list እንዲያቀርብ አስተላልፈናል። በዚያ መሰረት list ኡን አናቀርብም ጊዜ አለን በማለት የጽህፈት ቤት ሰራተኛ ጸሐፊው ኃላፊው ደብዳቤ ይልኩልናል። ለፕሬዝደንቱ ጥያቄ ያቀረብንላቸው ፕሬዝደንቱ በኢሜይል አትሌቶችን ላኩልን። እሳቸው ባይኖሩ ኑሮ እንደውም list ውስጥ አይገቡም፣ ውሃ ዋና ጨርሶ አይሳተፍም ነበር። አቶ ተሾመ ሶርሳ by the way አቶ ተሾመ ሶርሳ በኢትዮጵያ ኦሎምፒክ ኮሚቴ እውቅና ያለው ነው። በቦርዳችን እውቅና ያለው ፕሬዝደንት ነው እና በዚያ ደረጃ እሳቸው ዝርዝር አስተላለፉ ለኢትዮጵያ ኦሎምፒክ ኮሚቴ። የኢትዮጵያ ኦሎምፒክ ኮሚቴም ለዓለም አቀፉ ልኮ አሁን እንደሚወራው ሳይሆን ልጆቹም አሰልጣኞቹም accreditation መጥቶላቸዋል።
ከኦሎምፒክ ኮሚቴ ጋር ከመጀመሪያው ጀምሮ የመረጃ ልውውጥ ነበረኝ የሚለውና የህጋዊነትና ስፖርተኞቹን የመምረጥ መብት ተነክቷል ያለው የኢትዮጵያ ውሃ ዋና ስፖርቶች ፌዴሬሽን ቅሬታውን አሰምቷል።
ለተለያዩ የስፖርት ፌዴሬሽኖች እውቅና የሚሰጠው የኢትዮጵያ ስፖርት ኮሚሽን እንጂ የኢትዮጵያ ኦሎምፒክ ኮሚቴ አይደለም። የኢትዮጵያ ኦሎምፒክ ኮሚቴ ስራውና ኃላፊነቱ፣ ስልጣኑ፣ ገደቡ በተለየ መልኩ የሚታይ ነው። ፌዴሬሽኖችን፣ ስፖርቶችን በማስተባበር ለውድድሮች ወደ ኦሎምፒክ ይዞ የሚሄድ እንደ umbrella የምንጠቀምበት ኮሚቴ ነው።
ፌዴሬሽኑ ያዘጋጃቸው አትሌቶች በዓለም አቀፉ ውሃ ዋና ስፖርቶች ፌዴሬሽን እውቅና እንዳገኘለትና በቶኪዮ ለመሳተፍ መዘጋጀታቸውም ተገልጿል።
እኛ ያቀረብናቸው አትሌቶቻችን በዚህ ኦሎምፒክ ላይ የሚካፈሉት ማለት ነው። እነሱ በትናንትናው ዕለት ማለትም July 1 ከፊና በተላከልን ደብዳቤ መሰረት ያቀረብናቸው ሁለቱ አትሌቶቻችን አብዱማሊክ ቶፊክ እና ራሄል ፍስሐን በመጨረሻው short list ውስጥ አስገብቶ ተቀባይነት እንዳላቸውና እነሱ መወዳደር እንዳለባቸው ወስኖ ልከውልናል። ስለዚህ አሁን እኛ አትሌቶቻችን በልምምድ ላይ ነው ያሉት። በዓለም አቀፍ ተሳትፏቸው ተሳትፎ የሚመለሱበትን ሁኔታ ለማመቻቸት እንደ ፌዴሬሽን ጥረት ማድረግ ጀምረናል።
በኦሎምፒክ ኮሚቴ የተካሄደው የአሰልጣኝ ምርጫም አሰልጣኙ ከዚህ በፊት ቅጣት ላይ የሚገኙና የታገዱ ሲሆን የቀድሞ አመራሮችን በኦሎምፒክ የማሳተፍ ሂደትም ሕገ ወጥ ነው ሲል የውሃ ዋና ስፖርቶች ፌዴሬሽን ገልጿል።
ከኛ አልፎ በጠቅላላ ጉባኤ ስልጣን ባለው የጠቅላላ ጉባኤ ከስልጣናቸው ከተወገዱት ከቀድሞ ፕሬዝደንት ጋር በመሆን ባልተገባ አካሄድ የኮሚቴውን ስራ የኦሎምፒክ ኮሚቴ ስራ ባልተገባ አኳኋን በመምራት ህገወጥ የሆነ list ሊቀበሉ ችለዋል።
በቀጣይም ተቃውሟችንን ማሰማት እንቀጥላለን የሚለው የኢትዮጵያ ውሃ ዋና ስፖርቶች ፌዴሬሽን በቶኪዮ ኦሎምፒክ ለመሳተፍ የሕግ አግባብ ይፈቅድልኛል ብሏል።
ወደ ውድድሩ እንድንሄድ ከሚያደርገው የመንግስት አካል ጋር ሆነን ይህን ተቃውሟችንን እናሰማለን፣ እንቀጥልበታለን። እኛ በመረጥናቸው አሰልጣኝ፣ እኛ በመረጥነው የቴክኒክ ኃላፊ፣ እኛ በመረጥነው ቡድን መሪ አትሌቶቻችን ከአጠቃላይ የኦሎምፒክ ኮሚቴዎች ጋር በመሆን የኦሎምፒክ crew ጋር በመሆን ወደ ቶኪዮ እንደሚሄዱ ህጉም ይፈቅዳል፣ ህጉም ያዛል።
ወደ ውጭ ዜናዎቻችን አልፋለን። የአውሮፓ ዋንጫ የሩብ ፍጻሜ ጨዋታዎች ምሽት 1 ሰዓት ላይ ተጀምሯል። የመጀመሪያውን ጨዋታ በስዊዘርላንድና ስፔን